በኢትዮጵያ የግብርና ምርምር ኢንስቲትዩት ውስጥ ከሚገኙ 20 ተቋማት ውስጥ አንደኛው ነው የወረር የግብርና ምርምር ማዕከል። በዚህ ማዕከል እንግዲህ የተለያዩ ስራዎች በሀገሪቱ የተለያዩ አካባቢዎች እየተሰሩ ነው የሚገኘው። በተለይም ከግብርና ምርምር ስራዎች በዋነኝነት ትኩረት ሰጥቶ እየሰራ ነው የሚገኘው አንደኛው ምርት ደግሞ የጥጥ ምርት ነው።
የወረር ግብርና ምርምር ማዕከል ከተቋቋመ 58 አካባቢ አመታትን ፈጅቷል። ምናልባት መረጃ ካላችሁ የኢትዮጵያ ግብርና ምርምር ኢንስቲትዩት ከመቋቋሙ 2 ዓመት በፊት ነው የተቋቋመው። በኢትዮ ጀርመን ትብብር ነው የተቋቋመው። ሲቋቋም እዚህ አካባቢ ላይ፣ በረሃማው አካባቢ ላይ የሚመረተው ጥጥ ሰብል ብቻ ነበረ። ያንን ጥጥ ሰብል ግን በባህላዊ ሁኔታ ስለነበር የሚመረተው ያንን በዘመናዊ ሁኔታ ለምን አይደገፍም በሚል ሀሳብ ነው። በዛ ሀሳቤ ነው የተቋቋመው። ከዛ ኢንስቲትዩቱ ሲቋቋም ደግሞ እዛ ውስጥ አንዱ ማዕከል ሆኖ ተቋቋመ።
የወረር ግብርና ምርምር ማዕከል እንደ ማዕከል ሲመሰረት በዚህ በጥጥ ዘርፍ ላይ ነው የተመሰረተው። በስሩ በርካታ የምርምር ዘርፎች እየሰፉ ቢመጡም በዋናነት ግን እንደ ሀገር ብቸኛው የሆነ የጥጥ ማዕከል ነው። ከዛም አንጻር እስካሁን ወደ 43 በምርምር የወጡ የጥጥ ዝርያዎችን አስመዝግቧል። በዚሁ ማዕከል ተሰርቶ የወጣ ማለት ነው።
ኢትዮጵያ ጥጥ ከማምረት አቅሟ እስካሁን ማልማት የቻለችው ከ3% ያልበለጠ እንደሆነ ይገለጻል። በሀገሪቱ ለጥጥ ሰብል ልማት ሊውል የሚችል 2.5 ሚሊዮን ሄክታር ተስማሚ መሬት ቢኖርም በዓመት በአማካኝ እየለማ የሚገኘው ከ50 ሺህ ሄክታር መሬት አይበልጥም። በዘርፉ የሚታዩ ችግሮችን ለመቅረፍ ባሳለፍነው 2014 በጀት ዓመት መንግስት 4.7 ሚሊዮን ዶላር ወጪ በማድረግ ኬሚካሎችን ለአምራቾች አድርሷል። በአፋር ክልል ገቢ ረሱ ዞን አሚባራ ወረዳ በረሃማና ለምርት አስቸጋሪ አካባቢ ላይ ቢገኝም የከርሰ ምድር ውሃን በመጠቀም የጥጥ ምርትን በስፋት እያመረተ ይገኛል። ጠቅላይ ሚኒስትር አብይ አህመድ በአካባቢው ከሰሞኑ በ20 ሺህ ሄክታር መሬት ላይ እየለማ የሚገኝ የጥጥ እርሻን ጎብኝተዋል። አካባቢው እምቅ አቅም ስላለው ትኩረት ሰጥቶ መስራት አስፈላጊ መሆኑንም ነው ጠቅላይ ሚኒስትሩ የጠቆሙት።
አካባቢ ላለፉት 2-3 ዓመታት በጎርፍ ምክንያት፣ በርከት ያለ ውሃ በመኖሩ ምክንያት ሳይታረስ የቆየ ቦታ፣ ዜጎች የተፈናቀሉበት ቦታ፣ ያ ሁሉ ቀርቶ በተሰራው ስራ አሁን 20 ሺህ ሄክታር ጥጥ ተመርቶ ማየታችን፣ ከተወሰነ ጊዜ በኋላም ይሄው ቦታ መልሶ ለስንዴ የሚውል መሆኑ ብዙ potential አፋር ክልል ውስጥ እንዳለ ያሳያል። በእናንተ በአንድ ዞን በሁለት ወረዳ ይሄ ከተሰራ በሙሉ አፋር ደግሞ በጣም ብዙ ሊሰራ እንደሚችል ያመላክታል።
የጥጥ ልማት ዘርፍ በከፍተኛ ሁኔታ የሰው ኃይል የሚፈልግ ዘርፍ ስለሆነ መንግስት ከፍተኛ ትኩረት ሊሰጣቸው ከሚገቡ የግብርና ዘርፎች መካከል አንደኛው እንደሆነ ባለሙያዎቹ ይጠቁማሉ። በተለይም ይህ ዘርፍ ለሰው ልጆች መሰረታዊ የሚባሉ ፍላጎቶችን ከማሟላት አንጻርም የሚጫወተው ሚና ከፍተኛ እንደሆነ ባለሙያዎቹ ይጠቁማሉ።
ጥጥ የሰው ልጅ ሶስት መሰረታዊ ፍላጎቶች አሉት ለመኖር። አንደኛው ምግብ ነው። ሁለተኛው ልብስ ነው። ሶስተኛው መጠለያ ነው። ጥጥ ምግብ ይሆናል። ባዘቶ ከተነሳ በኋላ ጥፍጥሬው ዘይት ነው። ዘይት ደግሞ አንደኛው የምግባችን አካል ነው። ሌላ ባደጉት ሀገር አካባቢ ክሬምም ይሰራበታል። ሌሎችም ነገሮች አሉት እና በዚህ መልኩ ለምግብነት ይውላል ማለት ነው። ጥጥ ልብስ ነው። እያንዳንዱ ሰው ለልብስነት ይጠቀመዋል። ስለዚህ ሁለተኛውን መሰረታዊ የሰው ልጅ ፍላጎትን አሟልቶ እናገኘዋለን። ጥጥ መጠለያ ነው። ድንኳኖች፣ ሸራዎች የሚሰሩት ከጥጥ ነው። ስለዚህ መጠለያም ሆኖ እንጠቀምበታለን እና ሶስቱንም መሰረታዊ የሰው ልጅ ፍላጎቶች ያሟላ ብርቅዬ የሆነ ሰብል ነው።
ጥጥ ከመሬት ዝግጅት እስከ ምርት አሰባሰብ፣ ከፈትል እስከ ጨርቃ ጨርቅ የመጨረሻው ምርት ድረስ ከፍተኛ የሰው ኃይል የሚፈልግ ዘርፍ ነው። በመሆኑም የስራ አጥነትን ከመቅረፍ አንጻር ከፍተኛ ሚና የሚጫወተውን ይህን ዘርፍ ለማዘመን አዳዲስ ቴክኖሎጂዎችን መጠቀም እንዲሁም ቅንጅታዊ አሰራርን መከተል አስፈላጊ ይሆናል።
ይህንን አስተባብረን ውጤታማ እንድንሆን የአካባቢ አርሶ አደሮችም አካባቢ አመራሮችም በቅርበት እንድትሰሩ፣ የእኛ ኢንዱስትሪ ሚኒስቴር፣ የግብርና ሚኒስቴር እና የኢሪጌሽን ሚኒስቴር በትብብር እንደዚህ አይነት አካባቢ የጀመራችሁትን ስራ እንድታጠናክሩ፣ ኢትዮጵያን በፈጠነ ጊዜ ውስጥ ካለችበት የድህነት ወይም ደግሞ ከገንዘብ እጦት የተነሳ ያለብንን ባርነት በላብ፣ በጥረት፣ በትጋት እና ከሌብነት የጸዳ ስራን በመስራት ማስከበር ይኖርብናል። ያንን ካደረግን አብዛኛው አሁን የምንሰቃይበት ነገር ይፈታል።